በአካልም ባናየውም በስልክ ድምፁን ሰምተነዋል። በጣም ደስ ይላል። እንግዲህ ስንት ቀን 6 ቀን ምናምን ሆኖታል። የእውነት ያው ያለበት ሁኔታ ባናቅም ድምፅን ስለሰማን ለማንኛውም ደስ ብሎናል። እንግዲህ ሄሉ ከሰማናት በጣም ቆየን። እንግዲህ እሷም ያው ደህና ነች። እንግዲህ እግዚአብሔር አምላክ ባሉበት ይጠብቃቸው፣ ነገሮችን ሁሉ እግዚአብሔር ያስተካክልላቸው ማለት ነው። እና ነገ አዲስ አበባ እንሄዳለን እያሉ ነው እንግዲህ ብሩኬና ኤፍሬም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያድማት እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ማርክን እንግዲህ ያው እንደሰማችሁት እንግዲህ በቻናሉ ተለቋል። ግቡና subscribe like አድርጉለት። ያው አልመጣም፣ ነገር ግን በስልክ ተደውሎ ያው ድምፁን ሰምተናል ማለት ነው። የእውነት ድምፁን በመስማታችን ሁላችንም ደስ ብሎናል። እነኚህ ጓደኞቹም እየተጨነቁ ብዙ ናፍቃችሁኛ ምናምን እያለ ነው። እና እንግዲህ እግዚአብሔር ከፈቀደ ነገ አዲስ አበባ ሄደን ጎትተን ይዘን እንመጣለን እያሉ ነው። እንግዲህ እግዚአብሔር አምላክ ያስተካክልላችሁ ማለት ነው። የእውነት ከባድ ነው። እኔ እንጃ እንዴት እንደሆናችሁ ባይታወቅም፣ ለማንኛውም እንግዲህ እናንተ ናችሁ፣ እናንተና ፈጣሪ ነው የሚያውቀው ማለት ነው። ዩቱበሮች ያው ትንሽ ከበድ ይላሉ፣ ከባድ ሰው ናቸው። የኢትዮጵያ ዩቱበሮች ማለት ያው ትንሽ አጭበርባሪዎች ስለሆናችሁ ለማመን ይከብደናል። ስለዚህ ለማንኛውም እንግዲህ ሄሉን መቼ እንደምንሰማ ድምጿንም እኛም ግራ እየገባን ነው። እንግዲህ ለማንኛውም አንድ ቀን ትመጣለች ብለን ተስፋ እናደርጋለን፣ እንጠብቃለን። ሄሉዬንም በእንትን በደስታ ትመጣለች ብለን እንጠብቃለን። እንግዲህ አይታወቅም፣ ምን ይታወቃል? አንድ ቀን ወይ ትመጣለች። ስለዚህ አንድም ተወንድሟ ጋር ልትሰራ ትችላለች፣ አንድም ደግሞ ማክና እሷም እግዚአብሔር ብሎ ተስማምተው ነገሮችን ሁሉ ጨርሰው ሊስማሙና ሊታረቁ ይችላሉ ብዬ አስባለሁ። አይታወቅም፣ ብዙ ጊዜ ሆናቸው እና እንግዲህ ብሩኬም ይኸው እንደምታዩት ቪዲዮ እየሰራ አይደለም ለራሱ። እንግዲህ ያው እንደምታዩት እና አብርሽም እነ በቃ ሁሉም ነገር በጣም አስቸጋሪ ስለሆነ በቃ ለዛ ነው ቪዲዮ ያልሰሩ ማለት ነው። ለማንኛውም አይዟችሁ፣ ይህ ቀን አልፎላችሁ ደግሞ ደስታችን ሁላችሁም ተደስታችሁ የበፊት ጓደኝነታችሁ ተመልሶላችሁ አብራችሁ የምትሰሩበት ጊዜ ይመጣል ማለት ነው። መታገስ ዋጋ አለው፣ አብሽሩ ማለት ነው። እና ማክ የእውነት ዛሬ በመስማት ድምፅን ደስ ብሎናል። እንግዲህ ነገ ነው አዲስ አበባ የምንሄደው ብለዋል። ነገም እንግዲህ እንጠብቃለን አዲስ ነገር ያው በቪዲዮ ይዘውት ይመጣሉ ብለን እናስባለን። የእውነት ምርጥ ጓደኞች ብሩኬና ኤፍሬም ማለት የሆነ ምርጥ ጓደኞች ሲጨነቁ አብረው ተጨንቀውለታል ነው እና ይመቻችሁ ማለት ነው። እንግዲህ በሰላም ሄዳችሁ በሰላም ውትት አድርጋችሁ ይዛችሁ እንዴት አገሩ ቡታጀራ ሆኖ እንዴት አዲስ አበባ ሊሄድ ቻለ? በጣም ነው የሚገርመው የሆነ በዛሬ ኑሮ ውድነት አንተዬ ማን ሄድ ያለህ አዲስ አበባ? አዲስ አበባ ማለት እኮ በጣም ከባድ ነው። ኑሮ ውድ ነው። በዛ ላይ ቤት ተከራይቶ ወይም እኔ አክስት ጋርም እንደው ባናቅም እንደው ማን መከራዬ ነው የለኝ አለ እዚህ አርፈህ ብትቀመጥ ይሻላል ነበር እናትና አባት ጋር ማለት ነው። እና እንግዲህ ለማንኛውም አይዟችሁ፣ ይሄ ቀን ያልፍላችኋል ብዬ አስባለሁኝ። እና ይመቻችሁ ባላችሁበት ማለት ነው። እኛ እንወዳችኋለን፣ ሁላችሁንም እናከብራችኋለን። እናንተ ስትጠፉ፣ እናንተ ስትጨነቁ እኛም ይጨንቀናል። ከዚህ ነገር ግን ቪዲዮ እንደዚህ ስትለቁልን እኛም ደስ ይለናል ማለት ነው። እና ለማንኛውም ይመቻችሁ፣ እግዚአብሔር ሰላሙንና እና እንግዲህ ወታጃሮች ያው ሁላችሁም አዘን ባዘን ሆናችኋል። አይዟችሁ እንግዲህ ሁሉም ነገር ያልፋል ማለት ነው። ነገ እንግዲህ አዲስ አበባ ሄደው እንግዲህ አዲስ አበባንም ወደዛው እንድታስጎበኙ ነው እንፈልጋለን ማለት ነው። እኛ እኮ አዲስ አበባ ይሁን ቡታጀራ ይሁን ምንም መለየት አልቻልንም ማለት ነው አካባቢውን። እና ለማንኛውም ይመቻችሁ፣ እኛ እንወዳችኋለን፣ እናከብራችኋለን ሁላችሁንም። አብርሽና ሩታዬም እንግዲህ እንደምታዋቸው አዘን ላይ እና ብዙ ችግር ላይ ነው ያሉት። እንግዲህ ሰላማቸውን ይመልስልን እነሱንም። በጣም ከባድ ነው ጊዜው። እኔ እንጃ የእውነት ምን እንደሚባልም ባናውቅም እንግዲህ እግዚአብሔር ይርዳቸው ነው የምላችሁ። እና ሁላችሁንም ለምትከታተሉኝ፣ subscribe ላደረጋችሁ፣ like እንዲሁም share ለምታደርጉልኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን እላችኋለሁ ውዶቼ።
ለኢትዮጵያ ሀገራችን ሁላችሁም በየሃይማኖታችሁ ጸልዩ። ኢትዮጵያ ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁ። እና በሌላ ቪዲዮ እንግዲህ እስከምንገናኝ መልካሙን ጊዜ ተመኘሁላችሁ እና ሁላችሁንም እወዳችኋለሁ።